እነዚህ አርባዕቱ እንስሳ ይባላሉ። ቁጥራቸው 16 መላእክት ናቸው። 12ቱ ከውስጥ አራቱ ከውጭ ስለሆነ አርባዕቱ እንስሳ ይባላሉ እንጂ ገጸ ንስር አራት ፊት አለው። የላም ፊት ያለው መልአክ አራት ፊት አለው። የሰው ፊት ያለው መልአክ አራት ፊት አለው። የንስር ፊት ያለው መልአክ አራት ፊት አለው። 12ቱ ከውስጥ አራቱ ከውጭ ሆነው ይታያሉ። ሕዝቅኤል እንደተናገረ አርባዕቱ እንስሳ ይባላሉ። እነዚህ ቅዱሳን መላእክት የሰው ፊት ያለው ለሰው ልጆች ሲጸልይ ይኖራል። ይጸልይልን ለኛ እግዚአብሔር አለ። የሰው ፊት ያለው መልአክ የክርስቶስን ሰው መሆን በፊቱ ይሰብካል አለ። የላም ፊት ያለው መልአክ ብትመለከተው የክርስቶስን ስቅለቱን ይሰብካል። ላም በኦሪቷ ትሰዋ እንደነበረ ለዓለም ቤዛ ሆኖ በቀራንዮ ምን ሆኗል? ተሰውቷል። የአንበሳ ፊት ያለውን መልአክ ብትመለከተው የክርስቶስን ትንሣኤውን ታውቃለህ። አንበሳ ፈጥኖ እንደሚነሳ እጓለ አንበሳ ክርስቶስም ሞትን ድል አድርጎ ምን ሆኗል? ተነስቷል። የንስር ፊት ያለውን መልአክ ብትመለከተው እርገቱን ታውቃለህ። ንስር ወደ ላይ ፈጥኖ እንደሚወጣ እሱም በተነሳ በ40ኛው ቀን እርገቱን አድርጎታል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላው የአንበሳ ፊት ያለው በአብ ይመሰላል። እጓለ አንበሳ የተባለ ወልድን ወልዷል። የሰው ፊት ያለው መልአክ በእግዚአብሔር ወልድ ይመሰላል፣ ሥጋን ተዋህዷልና። የንስር ፊት ያለው መልአክ በእግዚአብሔር መንፈስ ቅዱስ ይመሰላል፣ እሱም በርግብ አምሳል በዮርዳኖስ ሲወርድ ታይቷልና። የላም ፊት ያለው መልአክ በቤተ ክርስቲያን ይወከላል። እነዚህ መላእክት ዙፋኑን የተሸከሙ ጸወርተ መንበር ይባላሉ። ከነዚህ ይበልጣል የሚባል የለም። ከፍጡራን ወገን የምትበልጣቸው ቅድስት ድንግል ማርያም ናት። አክብሯት ይህችን እናት። እንዴት ትበልጣቸዋለች ቢባል ሕዝቅኤል እንዳየው ነው። ሕዝቅኤል 1 ስታነቡ የእግዚአብሔርን ዙፋን እንኳን አልነኩትም። የሰማችሁ ዙፋኑን ተሸከሙ ሲባል በረድኤት ስለተገለጠባቸው ነው። ያውም ዙፋኑን መንካት አቅቷቸው በእሳት መንኮራኩር፣ በእሳት ምሰሶ ዙፋኑን ደግፈው ታይተዋል። እግዚአብሔርም በላያቸው ላይ ሆኖ ተገልጧል። ድንግል ማርያም ግን በዙፋኑ ላይ የተቀመጠውን ጌታ በጀርባዋ በማዘሏ፣ በክንዷ በመታቀፏ፣ በከናፍሮቿ በመሳሟ ክብሯ ይበልጣል። ታላቁ ሊቅ ምን አለ? አንቺ አለ ከኪሩቤል ትበልጫለሽ፣ ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ልጅሽን ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና። በምን ሰረገላ? ወበምጽናቱ ዘእሳት ይጼኑ መንበሮ፣ ዙፋኑንም በእሳት ምሰሶ ይደግፋሉና። አንቺሰ ጾርኪዮ በከርሥኪ፣ አንቺ ግን ያንን አምላክ በማኅፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽም ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽም አዘልሽው። ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ጉልበቶችሽ ሆኑ። ምኖችሽ ሆኑ? እነዛ በሰረገላቸው ተሸከሙት፣ እሷ ደግሞ በጉልበቶቿ አቀፈችው። ህየንተ ምጽናቲሁ ዘእሳት እደዊኪ ኮና፣ በእሳቱ ምሰሶ ፈንታ እጆችሽ ተተኩ። እነዛ ዙፋኑን በእሳት ምሰሶ ደገፉ። ድንግል ማርያም ግን ዓለምን የሚደግፈውን ጌታ ሕፃናት ናላ ያወርዳቸዋል ብለው በመሃል እጃቸው እንዲደግፏቸው በክንዷ አቀፈችው። ክብር ለክንዷ፣ ክብር ለጀርባዋ፣ ክብር ለማኅፀኗ። እለ ብዙኃት አዕይንቲሆሙ፣ ዓይናቸው ብዙ ነው። ትላንት አስተምሬያቸዋለሁ። ዓይናቸው ብዙ ነው ማለት አዋቂዎች ናቸው። ስድስት ክንፎች ተሰጥቷቸዋል። ትላንት ማታ የነበራችሁ ስንት ዓይኖች አሉን ብለናል? ስንት ዓይኖች? ስምንት ዓይኖች አሉን ብለናል። ሰዎች እንኳ ይሄ ሁለት ዓይን አለ። ወብነ አዕይንት ክልኤቱ ውሳጣውያት ህየንተ አዕይንት ሥጋውያት፣ በሚታዩት ዓይኖች ፈንታ ሁለት ሌሎች ዓይኖች ውስጥ አሉ። አሐቲ ዓይነ ነፍስ፣ አንዷ የነፍስ፣ ወአሐቲ ዓይነ ሕሊና፣ አንዷ የሕሊና። ስንት? ሁለት ሲደመር ሁለት አራት። አዕይንተ አልባብ የሚባል ደግሞ ዲያቆኑ ቄሱ ምን ይለዋል? የልቡናህን ዓይኖች ያብራልህ ይለዋል። አዕይንተ አልባብ የተባሉ ሌሎች ሁለት ዓይኖች አሉ፣ ስድስት። አዕይንተ አእምሮ የሚባሉ ደግሞ የአእምሮ ዓይኖች አሉ። ያሬድ አቤቱ የአእምሮ ዓይኖችን ስጠን አለ። ረቂቁ ዓይኖቻችን ከተከፈቱ መላእክትን ማየት እንችላለን። ካልተከፈቱ ግን ማየት አንችልም። እግዚአብሔር ዓይነ ልቡናችን ያብራልን። ቀጥሎ አራተኛውን ክፍል የተሾመበት የመላእክት አለቃ ማን ነው? ሚካኤል ነው። ነገዱ ኃይላት ይባላል። እስቲ ሚካኤልን ሁሉ ብላችሁ አመስግኑ ወዳጃቸው።
ዲያብሎስን ተፋልሞ የጣለ፣ ሙሴን ከፈርዖን፣ ኢያሱን ከአማሌቅ፣ ሕዝቅያስን ከሰናክሬም፣ ዳዊትን ከጎልያድ፣ ዳንኤልን ከአፈ አናብስት የጠበቀ ማን ነው? ርኅሩኅ ሚካኤል ተሹሞበታል። ግን የተሰጠው ስልጣን የሰይፍ ስልጣን ነው። የምን ስልጣን? የእግዚአብሔርን ወዳጆች ይጠብቃል፣ የእግዚአብሔርን ጠላቶች ይቀጣል። ሰይፉን ብልጭ ማድረግ ብቻ ይበቃዋል ለሚካኤል። ብልጭ አድርጎ አንዴ ቢታይ 185,000 የሰናክሬም ሰራዊት ረገፉ። ዛሬም ሚካኤል ሰይፉን ብልጭ ቢያደርግ አጋንንት ይረግፋሉ። ደስ ይበላቸው። ጠባቂያችን ሚካኤል ወዳጃችን። ይሄ ኢዮር ላይ የተሰራ ስርዓት ነው። ቀጥሎ ራማ በተባለችው ላይ ሶስት ነገሮችን እግዚአብሔር አከናወነ። የመጀመሪያውን ክፍል አርባብ አለው። እስቲ በሉት። አለቃቸው ሁላችሁ የምትወዱት ደስተኛው ድንግል ማርያምን ያበሰረው ማን ነው? ቅዱስ ገብርኤል ተሹሞበታል። ቀጥሎ ያለው ክፍል መናብርት ሲባል አለቃቸው የመላእክት አለቃ ቅዱስ ሩፋኤል ነው። ፈታሔ ማኅፀን አመስግኑታ። ደስተኛው መልአክ ሩፋኤል ተሹሞበታል። ከሩፋኤል እንግዲህ 24ቱ ካህናተ ሰማይ ተመርጠው ወጥተዋል። ኪሩቤል በቀኝ ሱራፌል በግራ ካህናተ ሰማይ ዙሪያውን በእግዚአብሔር ዙፋን ፊት ቆመዋል። ቀጥሎ ያለው ክፍል ስልጣናት ሲባል አለቃቸው ሱሪኤል ወይም ሱሪያል የተባለ መልአክ ነው። ኖህም በመርከብ ውስጥ የጠበቀው ነው። ልክ እንደ ዲያቆን ነው። መላእክትን ለምስጋና የሚያበረታ መልአክ ነው። በረከቱ ይደርብን። ኤረር የተባለችውን ክፍል ሥላሴ ለሶስት ከፍለዋታል። የመጀመሪያውን ክፍል ሊቃናት ብለውታል። እስቲ በሉ ስንለው በደንብ ይዋሃደናል። ቅዱስ ሰዳክኤል የተባለ መልአክ ያን ነገር ይመራዋል። ቀጥሎ ያለውን ክፍል መኳንንት ብለውታል ሥላሴ። አለቃቸው ሰላትኤል የተባለ መልአክ ነው። ብዙ ሰራዊት አለው፣ ይመራቸዋል። የመጨረሻውን ክፍል መላእክት ብለውታል። አለቃቸው አናንኤል የተባለ መልአክ ነው። ስለዚህ ኪሩቤል፣ ሱራፌል፣ ኃይላት ሶስት፣ አርባብ፣ መናብርት፣ ስልጣናት ሶስት፣ ሊቃናት፣ መኳንንት፣ መላእክት ሶስት። ሶስት ሲባዛ ሶስት፣ ሶስት ሲባዛ ሶስት። ስለዚህ ቤተ ክርስቲያን በዚህ ስርዓት ነው የተመሰረተችው። እንደ ኢዮር፣ እንደ ራማ፣ እንደ ኤረር መቅደስ ቅድስት ቅኔ ማኅሌት ሆናላት። እንደ ኪሩቤል ሊቃነ ጳጳሳት፣ እንደ ሱራፌል ጳጳሳት፣ እንደ ኃይላት ኤጲስቆጶሳት፣ እንደ አርባብ ቆሞሳት፣ እንደ መናብርት ቀሳውስት፣ እንደ ስልጣናት ዲያቆናት፣ እንደ ሊቃናት ንፍቅ ዲያቆናት፣ እንደ መኳንንት አናጉንስጢሳውያን አንባቢያን፣ እንደ መላእክት መዘምራን አሉባት። ደስ ይበላቸው። ዓለመ መላእክት ውስጥ ነን ማለት ነው። እንግዲህ እግዚአብሔር እንዲህ አድርጎ በነገድ ከፍሎ ከፍሎ ሲያኖር ከነዚህ ደግሞ ያከበራቸው ከፍ ከፍ ያደረጋቸው መላእክት አሉ። ታላቁ አባት ሄኖክ በምዕራፍ 6 ላይ መጀመሪያ የጠቀሰው ቅዱስ ዑራኤልን ነው። ደስ ይበላችሁ። ከክቡራን መላእክት ከቅዱሳን መላእክት አንዱ ዑራኤል አለ። የመላእክት ስማቸው ይሄ ነው አለና ዑራኤል በመብረቅና በነጎድጓድ ላይ የተሾመ ነው አለ። በምን ላይ? ኡራ ማለት ራሱ ብርሃን ማለት ነው። ኡራ ማለት ምን ማለት ነው? ብርሃን ማለት ነው። ኤል ማለት ምን ማለት ነው? እግዚአብሔር ማለት ነው። ኡራኤል ማለት የማን ብርሃን ነው? የእግዚአብሔር ብርሃን ማለት ነው። አቤት ስሙ ራሱ እንዴት ደስ ይላል! ስሙ እንዴት ደስ ይላል! ለዚህ ታላቅ መልአክ አዎ ደስ ይላል። የእግዚአብሔር ብርሃን። እግዚአብሔር ለሙሴ ምን አለው? መልአኩ ስሜ በእሱ ውስጥ አለና እንዳታማርሩት ብሎ ለሙሴ ይነግረዋል። ሚካኤል ስንል ሚ ማለት መኑ ማን ማለት ነው። ካ ማለት ከመ እንደ ማለት ነው። ኤል ማለትስ እግዚአብሔር። ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ገብርኤል ማለት ገብር ማለት ብእሲ ሰው ወይም አገልጋይ ማለት ነው። ኤልስ እግዚአብሔር ማለት ነው። የሰማችሁ ነው። ሩፋኤል ስትሉ ሩፋ ማለት ሐኪም ማለት ነው። ሐኪም ማለት ነው። ፈውስ ማለት ነው። ኤልስ እግዚአብሔር። ሩፋኤል ማለት ምን ማለት ነው? ፈውሰ እግዚአብሔር ማለት ነው። ይልቁኑ ከመላእክት ወገን ኡራኤል በብዙ ነገር ይታወቃል። አንደኛ መብረቅን ነጎድጓድን እንዲያወጣ እንዲያስገባ ስልጣን የሰጠው ማን ነው? እግዚአብሔር ነው። ብዙ አይነት የመባረቅት አይነቶች አሉ። መብረቅ አንድ አይነት አይደለም። የሰማችሁ ነው። መባረቅት ነው ያለው። መብረቅ አንድ ብልጭ ብሎ የምታዩት አይደለም። ብዙ አይነት የመብረቅ አይነቶች አሉ። ለምሳሌ ቅርጹ የሹካ ቅርጽ የሚሰራ መብረቅ አለ። ከደመና ወደ ደመና የሚወረወር መብረቅ አለ። በአንዱ ደመና ውስጥ የሚፈጠር የመብረቅ አይነት አለ። ከምድር እስከ ሰማይ ከላይ እስከዚህ የሚወርድ መብረቅ አለ። ላዕላይ ደመና፣ ታህታይ ደመና በሚፈጥሩት ነገር ኡራኤል እየመራቸው መባረቅት ይፈጠራሉ፣ ነጎድጓድም ድምፁን ያሰማል። መብረቅ ብልጭ ይላል፣ ነጎድጓድ ያስደመግማል። መሪው ግን የመላእክት አለቃ ዑራኤል ነው። ክብር ይግባው ለመልአክ። ግን ዑራኤል ደግ መልአክ ነውና መብረቅና ነጎድጓድ ለቁጣ አይደሉም፣ ለቁጣም አልተፈጠሩም። የሰማችሁ ነው። ለምን አልተፈጠሩ? ለቁጣ አልተፈጠሩም። ታላቁ አባት ሄኖክ ምን ይላል? ወይበርቁ ለበረከታት፣ ለበረከት ወለጽጋብ ይበርቁ። ብልሽታቸው አለ ለምንድን ነው አለ? ለበረከት ነው አለ። ብልሽታቸው ለምንድን ነው አለ? ለጥጋብ ነው አለ። ከቃሉ ጋር ናችሁ። ብዙዎቻችሁ መብረቅ ሲባል በጣም አስፈሪ አስጨናቂ ብላችሁ ታስቡታላችሁ። ግን መብረቅ ብልሽታው ለበጎ ነው፣ ለበጎ ነው። መብረቅ ብልጭ ባለ ጊዜ እጽዋት ያብባሉ፣ እጽዋት ያፈራሉ። ብልሽታው ይጠቅማል።
ጠብቀው
እኛ ብቻ ሳንሆን ሳይንቲስቶቹ ምን ብለው አረጋግጠዋል? መብረቅ ብልጭ ባለ ጊዜ አየሩን ይከፍለዋል ይላሉ። ምኑን ይከፍለዋል? አየሩን ይከፍለዋል። ያን ጊዜ አዝርዕት፣ አትክልት፣ እጽዋት ብዙ ማዳበሪያ ያገኛሉ። ዝናቡ በናይትሬት የበለጸገ ዝናብ። እንግዲህ አዝርዕት፣ አትክልት፣ እጽዋት ለማደግ ናይትሮጅን የሚባል አየር ይፈልጋሉ። ይሰማችሁ ነው። ሳይንሱን በደንብ ማወቅ አለብን። ስለዚህ መብረቅ ደግሞ ብልጭ ባለ ጊዜ ከባቢ አየሩን ስለሚከፍለው አዝርዕትን፣ አትክልትን፣ እጽዋት ለማበብ ለማፍራት የምን ብልጭታ ይጠቅማል ማለት ነው? የመብረቅ ብልጭታ ይጠቅማል ማለት ነው። ማዳበሪያ በሉት ራሱን ችሎ መብረቅ። ስለዚህ አባቶቻችን ምን አሉ? መብረቅ ብልጭ ባለ ጊዜ እጽዋት ያብባሉ ያፈራሉ ብለው ተናገሩ። ስለዚህ መብረቅ ሁልጊዜ አጥፊ ነው፣ ገዳይ ነው፣ አውዳሚ ነው ብላችሁ ብቻ እንዳታዩት። መብረቅ ምንድን ነው? ጠቃሚ ነው። መብረቅ ምንድን ነው? መብረቅ ምንድን ነው? የሚመራቸው ማን ነው? ዑራኤል ነው። ነጎድጓዱ ድምፁ ነው። መባረክቱ ደግሞ የሚብለጨለጨው ብልጭታው መሆኑን በደንብ አድርገን ማወቅ መረዳት አለብን። ዑራኤል በመብረቅና በነጎድጓድ ላይ ብቻ አይደለም የተሾመው፣ በፀሐይ ላይ፣ በጨረቃ ላይ፣ በከዋክብት ላይ የእነዚህን ብርሃናት እንዲገልጥ እግዚአብሔር ሾመው ይላል መጽሐፈ ሄኖክ ምዕራፍ 28 ላይ ስታነቡት። ለአባታችን ለሄኖክ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ምስጢር የገለጠለት ማን ነው? ማን ነው? ኧረ ድምጻችሁ አይሰማም። ማን ነው? ዑራኤል አባታችን ነው። ዑራኤል ጠባቂያችን ነው። በጣም ይገርማል። ዑራኤል ፀሐይን፣ ጨረቃን፣ ከዋክብትን እንዲገልጥ እግዚአብሔር ስልጣን ሰጥቶታል። ፀሐይ ስትሉ በጣም ብዙ ምስጢር በውስጡ አለ። ዳዊት አባታችን ወውስተ ፀሐይ ሴመ ጽላሎቶ፣ ጥላውን አለ በፀሐይ ላይ አኖረ፣ ምልክቱን በፀሐይ ላይ አኖረ፣ መሪው ደግሞ ዑራኤል እንዲሆን አደረገ። ክብር ለዚህ መልአክ ይሁንና ፀሐይ ከምትገምቷት በላይ በጣም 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 ትልቅ አካል ናት። ከምድራችን ይላሉ ሳይንቲስቶች፣ በጣም አሁን ባለው ሳይንስ ከፍተኛ ጥናት ተጠንቶባታል። ፀሐይ ትባላለች፣ ጀንበር ትባላለች፣ ሸምሱ ትባላለች፣ አኔብ ትባላለች፣ ኦሪያሬስ ትባላለች፣ ቶማስ ትባላለች። እነዚህ ሁሉ እንዲጠብቅ ግን የተሾመ ማን ነው? የመላእክት አለቃ ዑራኤል ነው። ፀሐይ ምስጢረ ሥላሴ ናት። እስቲ ፀሐይ በሉ እስቲ፣ ምስጢረ ሥላሴ ናት። በቃ አለቀ። ፀሐይ ምስጢረ ሥላሴ ናት። ክበብ አላት፣ ብርሃን አላት፣ ሙቀት አላት። ፀሐይ ወጣች ስትሉ ምኗን ነው? አካሏን ነው። ፀሐይ ሙቀት ስትሉ ሙቀቷን ነው። ፀሐይ ጨለመች ስትሉ ብርሃኗን ነው። ግን ስንት ፀሐይ ነው? አንድ ፀሐይ ነው። በክበቧ አብ፣ በብርሃኗ ማን ይመሰላል? የዓለም ብርሃን ወልድ ይመሰላል። በሙቀቷ ሙቀተ ጸጋን የሰጠ መንፈስ ቅዱስ ይመሰላል። ምስጢረ ሥላሴን የምትሰብክን ፀሐይ የሚመራው የመላእክት አለቃ ዑራኤል ነው። አመስግኑት። አሁን ይሄን መልአክ። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። ከሁሉ በላይ የሆነ አንድ አንድ የሆነ ፀሐይ ነው። አባ ሕርያቆስ እንደመሰከረ ጌታም በቀሌምንጦስ ላይ ምን ይላል? አቡየ ፀሐይ፣ አባቴ ፀሐይ ነው። ወአነ ብርሃኑ፣ እኔ ብርሃኑ ነኝ። መንፈስ ቅዱስ ደግሞ ምንድን ነው አለ? ሙቀቱ ነው አለ። እችን የሚመራ ደግሞ የመላእክት አለቃ ዑራኤል ነው። ፀሐይ ምስጢረ ሥጋዌ ናት። የክርስቶስን ሰው የመሆን ምስጢር መምህርት ሆና በሰማይ ላይ ትሰብካለች። እችንም የሚመራው ዑራኤል ነው። ፀሐይ 12ቱን ከዋክብት በየወራቸው ትመግባቸዋለች። በየወራቸው መገብታ ወርሃን ትዞራለች፣ ትዞራለች፣ ትዞራለች። አራቱ ሊቃነ ከዋክብት ይከተሏታል። 12ቱን ትመግባለች።
ወቅቶች ላይ ትሰለጥናለች። ታዲያ እቺ የጠፈር ስርዓት በጠፈር ላይ የተሾመችው ፀሐይ ምስጢሯን ለመግለጥ እውነተኛው ፀሐይ ኢየሱስ ክርስቶስ ተወለደ። ፀሐይ ሆኖ ወደ ዓለም መጣ። አመስግኑት ይህን ፀሐይ። የዓለምን ኃጢአት አስወገደ። ፀሐይ ዘኢያዕርብ ይለዋል ኪዳናችን፣ የማይጠልቅ ፀሐይ። ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ፣ የእውነት ፀሐይ ሆኖ መጣ። ድንግል ማርያም እንደ ጨረቃ ሆነች፣ እሱ ደግሞ እንደ ፀሐይ ሆነ። ልክ እንደ 12ቱ ከዋክብት 12ቱን ሐዋርያት መረጠ። እንደ አራቱ ወቅቶች አድርጎ አራቱን ወንጌላውያንን አስነስቶ ወንጌልን አጻፈ። ታዲያ እችን ምሳሌውን ፀሐይ የሚመራው ኡራኤል ነው። ክብር ይግባው መልአክ። ፀሐይ እኛን ትወክላለች። በጠፈር ላይ እንደ መውጣቷ እኛም ተወለድን። በጠፈር ላይ እንደ መቆየቷ እኛም በምድር ላይ እንቆያለን። በሰማይ ላይ ታበራለች፣ እኛም ልብስ ለብሰን እናጌጣለን። በመጨረሻ ትጠልቃለች፣ እኛም እንሞታለን። አይዟችሁ እንሞታለን። ግን ጠልቃ አትቀርም። እንደገና ምን ትሆናለች? እንደገና ምን ትሆናለች? እኛም ሞተን አንቀርም። እውነተኛው ፀሐይ ክርስቶስ ሲመጣ ከሞት እንነሳለን። ደስ ይበላችሁ፣ ፈልሰን አንቀርም። ሞት ሲባል ትንሽ ደንገጥ ያለ ሰው አይቻልም። አንድ እናት ነበሩ። የልጅ ልጃቸውን ያሳድጋሉ። አያት ናቸው። የልጅ ልጅ ባይወልዱትም ምን ይባላል? ልጅ ይባላል። እንደውም አያት ያሳደገው በጣም ተንደላቆ ነው የሚያድገው። በጣም ይወዱታል። በጣም ከመውደዳቸው የተነሳ አምሽቶ ሲገባ በጣም ተጨናንቆ ነው የሚያገኛቸው። ምነው አያቴ ተጨንቀሻል? ምነው ልጄ ለምን ታመሻለህ? ሌባ ቢመታ አስማጅራት ሆነስ ቢል ይሉታል። ሲታመም እኔን ያስቀድመኝ፣ ጧሪ ቀባሪ ልታሳጣኝ ነው ብሎ ያለቅሳሉ። ይወዱታል አይወዱትም? በአንድ ላይ ይወዱታል አይወዱትም? ይሄ ሰው ግን እስቲ ልፈትናት አያቴን ይላል። ትወደኛለች ወይስ አትወደኝም? ደግሞ ይህን ሰምታችሁ እንዳታደርጉት እናንተ አንዳንድ የዋህ ሰው አለ። ከዛ የውሸቱን ታመምኩ ብሎ ይተኛል፣ ያቃስታል ይላል። አያቴ ልሞትልሽ ነው፣ አያቴ ልሞትልሽ ነው እያለ ያለቅሳል። ውሸቱን ነው። እሳቸው ደግሞ ያለቅሳሉ። እኔን ያስቀድመኝ፣ እኔን ያስቀድመኝ። 3 ቀን ሙሉ አያቱን አታለለ። ልክ በሶስተኛው ቀን ሌሊት ተነስቶ መብራት አጠፋ። ድምፁን ለወጠና አንቺ ሴት ተነሽ አለ። ሶስተኛው ቀን ላይ ደነገጡ አሮጊቷ በውድቅት ሌሊት። አንተ ማነህ አሉት። እኔ መልአከ ሞት ነኝ አላቸው። ምን ልትሰራ መጣህ አሉ እየተርበተበቱ። እኔን ያስቀድመኝ በሞትኩ እያልኩ ስትጸልይ ሰምቼሽ ጸሎትሽን አሳርጌ ፈጣሪም ፈቅዶ በዛሬው ዕለት ነፍስሽን ከስጋሽ ለይሽ መጥቻለሁ አላቸው። ያን ጊዜ አሮጊቷ ደንግጦ ኧረ መልአከ ሞት እኔን አትውሰደኝ፣ ይልቁኑ በሽታ የሚያንደፋድፈው 3 ቀን የሞላው ጎረምሳ አልጋ ላይ ተኝተዋል፣ እንደጀመርኩ እሱን ጨርሰዋል። ማንም ለማንም አይሞትም። ይሞታል ይሞታል፣ እሞትልሻለሁ ይላል። ውሸታም አትሞትላትም። አንተ ናት ለእሷ የምትሞተው። እንዲህ የሚላችሁ ካለ ሴቶች እንዳሰሙት አይሞትላችሁ። ምክንያቱም የሰው ፍቅር ውሸት ነው። ለሰው ፍቅር የሞተማ ብቻ ነው። በእጮኝነት ሳሉ ይባላል። ልክ ሲያደናቅፋት እኔ ልነጠፍልሽ ውዴ ይላል። ልክ ባገባት ማግስት ካደናቀፋት ደንባራ እያየሻት ነው። ውሸታም ነው፣ ውሸታም ነው። እና ስለዚህ ወውስተ ፀሐይ ሴመ ጽላሎቶ ምልክቱን በምን ላይ አኖረው? በፀሐይ ላይ አኖረው። ይሄን ሁሉ የሚመራ ማን ነው? ኡራኤል ነው። ከዋክብት መንፈሳዊያት ምስጢራት ናቸው። ጳውሎስ ኮከብን ኮከብ ይሄይስ ክብሩ፣ እግዚአብሔር የሰራው ስራ እንዴት ይደንቃል። ሳይንቲስቶች ባረጋገጡት ጥናት፣ እኔ የዘርፉ ውስጥ ስላለው 100 ቢሊየን ትሪሊየን ከዋክብት አሉ ተብሎ እኛውን የዓለም ሕዝብ 7 ቢሊየን ይመላል። ለእያንዳንዳችን ከዋክብት ይከፋፈሉ ቢባል በነፍስ ወከፍ አንዳንድ ትሪሊየን ከዋክብት ይደርሰናል። እልፍ አእላፋት ትእልፊተ አእላፋት። እኛ ቆጥረንም አይተንም ያልጨረስናቸው እግዚአብሔር ግን በየስማቸው ይጠራቸዋል። ኡራኤል ይመራቸዋል። ደስ ይበላችሁ። ኡራኤል እኔ ኢየሱስ አለ በራእይ 22 ላይ፣ እኔ ኢየሱስ የዳዊት ስርና ዘር የሚያበራ የንጋት ኮከብ ነኝ አለ። ባለቤቱ መድኃኔዓለም ክርስቶስ አመስግኑት። ይህን አምላክ ኮከብ ይሰርቅ ወያዕቆብ ብለዓም የተናገረ።
ተናገረለት። እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ። የእርሱን ኮከብ በምስራቅ አይተን ኮከበ ዚአሁ ነው ያሉት የእርሱ። ስለዚህ አምላካችን ይመሰላል። ስለነዚህ ጠፈራዊ አካላት በጣም ብዙ ምስጢር አለ፣ አልገባም። የሚመራቸው ግን ማን ነው? ኡራኤል ነው። በመጨረሻ ኡራኤል ይሄ ብቻ አይደለም የተሰጠው ስልጣን፣ ምስጢርን የመግለጽ ስልጣን ተሰጥቶታል። ለዕዝራ ሱቱኤል ጽዋ ልቡናን ያጠጣ ማን ነው? ጠጣ፣ አፍን ክፈት አለው። አፉን ከፈተ፣ ምስጢራዊ ጽዋን አጠጣው። ለእኛም ያጠጣን ኡራኤል። ዕዝራ ተሰወረ። በቃ ኡራኤል ያጠጣውን መጠጥ ከቀመሰ በኋላ ዕዝራ ምን ሆነ? ተሰወረ። ብሔረ ሕያዋን ገባ። ብዙ ምስጢር አለው። ክርስቲያኖች ቅዱሳን የሚኖሩበት ዓለም የተለያየ ነው። ብሔረ ሕያዋን የሚባል በስተሰሜን ያለ ዓለም አለ። እነ ዕዝራ ሱቱኤል፣ እነ ኤልያስ፣ እነ ሄኖክ፣ እነ አቡነ አረጋዊ፣ እነ ነአኩቶ ለአብ ወዘተርፈ የተሰወሩበት ዓለም ነው። ሌላ ብሔረ ብፁዓን የሚባል ዓለም አለ። በስተደቡብ አቅጣጫ የሚገኝ ነው። አንዳንድ ሺህ ዓመት ይኖራሉ። ስንት ሺህ ዓመት? አንዳንድ ሺህ ዓመት ይኖራሉ። ሶስት ልጆችን ብቻ ይወልዳሉ። አከተሙ። ምግባቸው እንደኛ አይደለም። እኛ ጥረን ግረን ወጥተን ወርደን እንመገባለን። እነሱ ግን የገነት ፍሬዎች ይዘንብላቸዋል። ልክ ሰርክ አካባቢ ላይ ያንን እየተመገቡ መዓዛቸውን እያሸተቱ ይኖራሉ። ስንት ሺህ ዓመት ይኖራሉ? ስንት ዓመት? አቤት አቤት አቤት! እግዚአብሔር እኮ ቸር ነው። ለእኛም እንግዲህ ለእኛም አትረፍርፎ እድሜ የሚወድ ሰው አለ? አዎ አንድ እናት እውነተኛ ናት። ማን ይጠላል? አንድ በጣም እድሜ የሚመኙ አንዲት ሴት ነበሩና ሁሌ እድሜን አርዝመው እንግዲህ ወደ 85 አልፏቸዋል። አልጋ ላይም ተኝተው አቤቱ ጌታ የእድሜን ነገር አደራ ይላሉ። ስንት ዓመት ሆኗቸው? 80 ምናምን አልኳቸው። በመጨረሻም አንዱ ጎረቤታቸው በጣም ተንኮለኛ ነው። አንድ ቀን እንዲህ ሲሉ ሰማና እንደው በጣም አንዳንድ ደፋር አይጠፋም። አምላኩን መሰለና ቀስ ብሎ እኮ ነው እድሜ እየጠየቅሽኝ ነው አንቺ ሴት 100 ዓመት ልጨምርልሽ አላቸው። ኧረ ጌታዬ 100 ዓመት ምን አላት አሉ። እሺ 300 ላድርግልሽ። ኧረ 300 ትንሽ ነው አለ። በቃ እሺ እንደ ማቱሳላ 969 ዓመት ልስጥሽ አለ። ማቱሳላ ሁኔታ አለ ሞት አይደል እሱስ። እሺ አንቺ በፈቀድሽው ስንት ዓመት ልስጥሽ አለ። ምነው እኔም ብትረሳኝ አለ። ሰማችሁ ነው። 1000 ዓመት የሚኖሩ ቅዱሳን አሉ ማለት ነው። በረከታቸው ደረብን እና የገነት እጽዋት ደግሞ በጣም እንደዚህ አይነት እጽዋት አይምሰሏችሁ። 6 ወር መንገድ ሄደው የመሽተት አቅም አላቸው። ፍሬያቸው የጋን መክደኛ ያህላል። አንዱን ቆርጠን ብንበላው እንደገና ሌላ ፍሬ ይተካሉ። በድንግል ማርያም ይመሰላሉ። ቅጠሏ አይረግፍም፣ አበባዋ አይጠወልግም አለ አባታችን ሄኖክ። 7 ተራሮች ላይ የበቀሉ እጽዋትን ሲመለከት አንዷ ግን የተለየች ናት። ሄኖክ የተመለከታት ያቺ የገነት ዛፍ ድንግል ማርያም ነበረች። ቅጠሏ አይጠወልግም፣ አበባዋ አይረግፍም። እናታችንም ዘላለማዊት ድንግል ናት። ፍሬዋ የልጇ የመድኃኔዓለም ምሳሌ ነው። ሲቆርጡት ይተካል፣ ሲቆርጡት ይተካል። ለቤዛ ብዙኃን የተሰጠ ሥጋ ወደሙ እስከ ዕለተ ምጽአት ሲሰጥ ይኖራል። እውነተኛውን ፍሬ ያስገኘችልን የገነት አበባ እናታችን ድንግል ማርያም ወላዲተ አምላክ። በኩናተ እሳት ዘይነድድ እግዚአብሔር ሱራፊ ወአጼኖ መዓዛኪ ሄኖክ ጸሐፊ፣ መዓዛሽን ጸሐፊ ሄኖክ ያሸተተልሽ አለ አባ ጽጌ ድንግል። ሱራፊ የእሳት ጦር ይዞ የሚጠብቅሽ የማትረግፊ የማትጠፊ የገነት አበባ አንቺ ነሽ። ኦ ድንግል ወመገነት ዘተክላ የማነ እግዚአብሔር ወአጽገያ ኃይለ መንፈስ ወአፍሬያ ጽላሎተ አብ። የአብ ጥላ ከፍሬ ያደረሳት የመንፈስ ቅዱስ ኃይል እንድታብብ ያደረጋት የእግዚአብሔር ቀኝ የተከላት እሷ ማናት? በአንድ ላይ ድንግል ወላዲተ አምላክ ናት። ታላቁ ሊቅ ኤፍሬም ሶርያዊ ምን ይላል? ዕፀ ሕይወትን አለ ሱራፊ ጠበቃት። ለምን? ፍሬን ሕይወትን ተሸክማለች። ድንግል ማርያምን ደግሞ ማን ጠበቃት? አረጋዊ ዮሴፍ ጠበቃት። ፍሬ ሕይወት ክርስቶስን በማኅፀኗ የተሸከመች ናት። ድንግል ማርያም የገነት አበባ ናት። እኛም ስንሞት ደግሞ የገነት አበባ ይዛ ትመጣለች። ደስ ይበላችሁ ይሆናል ክርስቲያን ወዳጆቿ። አዎ ሀሌ ጻዕረ ሞት ጸዋግ ያደነግጾ ለልቤ ያለ ደራሲው የሞት ጻዕረኝነት ያስፈራኛል። በዚህ ሀጅ ድንግል ጊዜ ረፍቴ ድንግል በዕለተ ረፍቴ ጊዜ የገነት አበባ ይዘሽ መጥተሽ እላዬ ላይ ወርውሪ በመዓዛው አለ ነፍሴ ከስጋ ትለይ ዘንድ ይሄን መዓዛ ያሸታሉ፣ ከፍሬው ይመገባሉ።
አጠጣው፣ ብሉያትን ጻፈ። ከዚህም ምድር ተሰወረ። መልአኩን አክብሮታ። ይህን ያደረገ እግዚአብሔር መልአክ ነው። በመጨረሻ ኡራኤል ድንግል ማርያምን በስደቷ ያልተለየ ነው። አባቶች እንደሚያስተምሩት በተለይ ይሄ ቦታ የተባረከ ነው። ድንግል ማርያም ልጇ ወልደ እግዚአብሔር ክርስቶስን ይዛ ወደ ኢትዮጵያ መጥታለች። ወደ ግብፅ መሰደዱን ኢሳይያስ ነው የተናገረው። ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ብሎ ወደ ኢትዮጵያ መግባታቸውን ዕንባቆም ተናግሯል። ወደ ኢትዮጵያ ሲገቡ ደግሞ ድንግል ማርያም ከልጇ ጋር በኪደተ እግሯ የቀደሰችው ሀገር አንደኛው ይሄ ቦታ ባህር ዳር ነው። ደስ ይበላችሁ። ጣና እዚሁ እንደነ ጣና ቂርቆስ የመሳሰሉትን እና ኡራኤል ነበር ይላሉ እየመራ እዚህ ቦታ ያመጣት። ታዲያ ኡራኤል ለዚህ ቦታ ባለውለታ ነው ማለት ነው። ለዚህ አካባቢ አይደል እንዴ? አመስግኑታ። ወንድም ቤታችን ነው። እንደው አባቶቻችሁ የበለጠ ሊነግሯችሁ ይችላሉ። የሰማነውን ግን ብንናገር መልካም ነው። ቅዱስ ኡራኤል በደመና ጭኗት ከዚህ ባህር ላይ ሲነሳ የዚህ አካባቢ እናንተ ጥንት አያቶቻችሁ የዛሬ 2000 ዘመን የነበሩ ጥንት አያቶቻችሁ እየጮሁ በደስታ ጫና በደመና በደመና እኮ ጫናት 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 እያሉ ጮሆ መልአኩን ሲያዩ ይላሉ። ከዛ በኋላ ጣና እንደተባለ እንግዲህ አባቶች ይናገራሉ። ደስ ይበላችሁ ምእመናን። ታዲያ ቦታ የተቀደሰ ነው። ኡራኤልን ማክበር ሲያንሳችሁ ነው። አሁንም አመስግኑት። አያቶቻችሁ የተቀደሱ ነበሩ። ድንግል ማርያምን ከልጇ ጋር ያስተናገዱ ነበሩ፣ የተመለከቱ ነበሩ። ስለዚህ ነው እቺ ቦታ ሁሌ ለምለም፣ ሁሌ በረከት ሆና። ኡራኤል ደግሞ ለዚህ ዋናው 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 አጋፋሪ ነው። አክብሩት ይህን መልአክ። ኡራኤል ምን ያህል ተሰጥቷል። በመጨረሻ አምላካችን ወልደ እግዚአብሔር ክርስቶስ በመልዕልተ መስቀል በተሰቀለ ጊዜ የሰማችሁ ነው። ከችንካሮቹ የሚፈሰውን ደም በብርሃን ጽዋ ተቀብሎ በብርሃን መነሳንስ የረጨ የመላእክት አለቃ ኡራኤል ነው። ዛሬ ደሙ የነጠበበት ቤተ ክርስቲያን ተሰርቶ ቅዱስ ሥጋው ክቡር ደሙ ይፈተትበታል። ለዓለም ሁሉ ግን የረጨው የመላእክት አለቃ ኡራኤል ነው። ኡራኤል ነው። ኡራኤል ነው። ኡራኤል ነው። ታዲያ ይህን ሁሉ ጸጋ የተሰጠው በእውነት ታላቅ መልአክ ነውና በረከቱ ረድኤቱ ይደርብን። ስለዚህ ኡራኤል በመብረቅና በነጎድጓድ ላይ የተሾመ ነው ይላል። ሩፋኤል ደግሞ በሰው ቁስል ላይ የተሾመ ነው ይላል። ቁስለኞችን የሚያክም፣ ቁስለኞችን የሚያክም፣ የተጎዱትን የሚጠግን ማን ነው? ሩፋኤል ነው። ለሰዎች ባደረገው በጎነት ላይ ለሕዝቡ ደግሞ ታዛዥ ሚካኤል ነው ይላል። ማን ነው? ሚካኤል ነው። ሚካኤል በመታዘዙ፣ ሚካኤል በደግነቱ ይታወቃል። ሚካኤል ደግ ነው አይደለም? ነው አይደለም? በርኅራኄ ከፍጡራን ወገን ድንግል ማርያም ብቻ ነው የምትመስለው። ለዚህ ነው ቅዳሴ ላይ ተውህቦ ምሕረት ለሚካኤል፣ ለሚካኤል የመራራት ሀብት ተሰጠው። አልቦ ዘይትመሰለከ በልማደ ምሕረት ወሣህል እንበለ ባሕቲታ እኅትከ ማርያም ድንግል፣ ከእህትህ ከድንግል ማርያም በቀር በርኅራኄ አንተን የሚመስል የለም። አመስግኑት ሚካኤል ወዳጃችን። አባ ጽጌ ድንግል ምን ይለዋል? እንዘ ተሐቅፍዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ ንዒ ርግብየ ትናዝዝኒ እምላህ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ካለ በኋላ ወሚካኤል ከማኪ ርኅሩኅ፣ ነጭም ቀይም ልጅሽን ታቅፈሽ በንጽሕና በተአምረት ወደ ቤተ መቅደስ በገባሽ ጊዜ ርግበ ዳዊት ርግበ ሰሎሞን ከሐዘን ታረጋጊን ዘንድ ነይ። ስትመጪ ግን ማንን ይዘሽ ነው ያለ? ደስተኛው ገብርኤልና እንዳንቺ ርኅሩኅ የሆነው ሚካኤልን፣ ሚካኤልንም አወድሱት በእውነት ርኅሩኅ። ሩፋኤል ፈታሔ ማኅፀን ነው። ሚካኤል ደግሞ ምንድን ነው? ርኅሩኅ ነው። ኡራኤል ደግሞ ምስጢር ገላጭ ነው። ለእኛም ይግለጥልን። ለአባ ጊዮርጊስ አባታችን ሐይቅ እስጢፋኖስ ሳለ ድንግል ማርያም ኡራኤልን ይዛለት መጣች። ለእኛም በሌሊት ትምጣ ድንግል ማርያም። ኡራኤልን ይዛለት መጣች። አባ ጊዮርጊስን አፍህን ክፈት አለው። አፉን ከፈተ። ልክ እንደ ዕዝራ ሱቱኤል ጽዋዐ ልቡናን ሲያጠጣው ሰዓታትን፣ አርጋኖንን፣ እንዚራ ስብሐትን፣ ተአምሮ ቅዱሳንን፣ ኧረ ስንቱን ልክ መጽሐፈ ምስጢርን፣ ርቱዐ ሃይማኖት፣ እነዚህን ሁሉ የደረሰ አባ ጊዮርጊስ አባታችን ነው። እኔ ከአባ ጊዮርጊስ ዘጋስጫ እንዲሁ በጣም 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 ወደው፣ ኧረ ሁሉንም ወደዋለሁ። እሱ በረከት ይደርብን። ቢያንስ እኔ ካሳተምኳቸው 24 መጻሕፍት መካከል ስድስቱ የአባ ጊዮርጊስ ዘጋስጫ ናቸው። መጽሐፈ ሰዓታት ንባቡና ትርጓሜውን ሙሉ፣ ተአምሆ ቅዱሳንን ሙሉን፣ የሕማማት ሰላምታውን ሙሉን፣ ሌሎችም የአባ ጊዮርጊስ ቢያንስ አንድ አራት አምስት የሚጠጉ መጻሕፍትን ተርጉሜያቸዋለሁ። እና ለአባ ጊዮርጊስ ግን ምስጢርን የገለጠ ማን ነው? ማን ነው? ኡራኤል ነው። አክብሩት፣ የድንግል ማርያም ወዳጅ። ስለዚህ ቅዱስ ኡራኤል ረድኤቱ በረከቱ ይደርብን። ሚካኤልን ሁሌ ውደዱት። ሚካኤል ሳጥናኤልን አጋንንትን በማርገፍ ይታወቃል። አከተመ፣ ይፈራዋል። ሰይፉን ብልጭ ብቻ ሲያደርግ ነው በአርያም ላይ። ማነው ሚካኤል? ማነው ገብርኤል አለ። ኡራኤል ማነው አለ። ደነፋ። ያን ጊዜ ቅዱስ ሚካኤል የእሳት ሰይፉን መዞ ነው መፋለም የጀመረው። ኡራኤልም ዝም አላለም። ኡራኤልም ሰይፉን መዘዘ። 10ሩ ነገድ ኪሩቤል፣ 10ሩ ነገድ ሱራፌል የእሳት ጦራቸውን መዘዙ። ገብርኤልም ሩፋኤልም ኡራኤልም ስዳኬልም ስላቴልም አናንኤልም ተነሱ፣ ተፋልመው ጣሉት። እነዚህ ልዑላን ክቡራን ዛሬ እኛን ለማማለድ በፊታችን ተሰልፈዋል። ደስ ይበላችሁ።